የሸገር ሸልፍ ፕሮግራም ነው።
እኛ የመጨረሻዎቹና ሌሎች ከተሰኘው መጽሐፍ ላይ ሐሳብ የሞተ ዕለት የሚለውን ልጋብዛችሁ። አንድ ጊዜ አንድ የሮም የጦር መሪ ወደ አንድ የአይሁድ ከተማ ይገባል። የከተማዋን ሕዝብም ወደ አንድ የማጎሪያ ስፍራ ይሰበስባቸዋል። የከተማዋ ቤቶች አንድ ሳይቀሩ እንዲቃጠሉ ለወታደሮች ትዕዛዝ ይሰጣል። በዚያ ጊዜ ሕዝቡ በቤቶቹ ውስጥ ያለውን ሀብት ለማውጣት ለመነ። የሮም ወታደሮች ግን አልፈቀዱም። የሕዝቡ ልመና እየበዛ ሲሄድ የወታደሮቹ አለቃ አንድ ነገር ፈቀደ። ሕዝቡ ሁሉ ተስማምቶ አንድ እጅግ የሚፈልጉት ነገር ብቻ እንዲያወጡ። ሕዝቡ ተተራመሰ። አንዱ አንድ ሌላውም ሌላ ይላል። ከዚያ ሁሉ ሀብት መሃል እጅግ አስፈላጊ የሆነውን ነገር መርጦ ማውጣት አስቸጋሪ ሆነ። ማንንም የሚያስማማ ሐሳብ ማግኘት አልተቻለም። በመጨረሻ ሕዝቡ በአንድ ነገር ተስማሙ። የአይሁዱ መምህር በጉዳዩ ላይ እንዲወስኑ። ረቢው ወደ ከተማው ገቡ። ያቀኑትም ወደ ምኩራቡ ነበር። ሕዝቡ ሁሉ ምን ይዘው ሊመጡ እንደሚችሉ የየራሱን ግምት ይሰጥ ነበር። አንዳንዱ ደግሞ የሚሆነውን ለማየት በጉጉት ይጠብቅ። ረቢው ወደ ሕዝቡ ሲመለሱ አንዳች የሚታይ ነገር አልያዙም። ወደ ወታደሮቹ አለቃ ሄደው አንዲት ያረጀች በብራና የተጻፈች መጽሐፍ መሳይ ነገር አሳዩት። የወታደሮቹ አለቃ ስቆ አሰናበታቸው። እናም ከተማዋ ተቃጠለች። የከተማዋ ሕዝብ በጉዳዩ ላይ በጣም በመበሳጨቱ ረቢውን ሊገድላቸው ተነሳ። ስንት የወርቅና የብር ሀብት እያለ፣ ስንት በከበሩ ድንጋዮች ያጌጠ ሀብት እያለ አንዲት ያረጀች ብራና ይዘው በመምጣታቸው በምርጫችን ተሳስተናል አሉ። ወታደሮቹ ከተማዋን አቃጥለው ሲሄዱ የከተማዋ ሰዎች ሜዳ ላይ ፈሰው ረቢውን ጠየቋቸው። ለምን? እሳቸውም አዎ፣ በከተማዋ ለዓይን የሚያጓጓ ብዙ ሀብት አለ። ወርቅ፣ ብር፣ የከበሩ ድንጋዮች፣ የሐር ልብሶች፣ ከተልባ እግር የተሰሩ ልብሶች፣ የጌጥ ዕቃዎች ሁሉም አሉ። ይሄ ግን ከሁሉም ይበልጣል። እንዴት? እነዚያ ያለቁ ነገሮች ናቸው። አንድ ጊዜ ይሸጣሉ፣ ይበላሉ፣ ያልቃሉ። ለጊዜያዊ ችግር ይሆናሉ፣ እኛን ከረሃብ ያላቅቃሉ። ነገር ግን አያዘልቁንም። ሰው የሚያስፈልገው የሚበላ ብቻ አይደለም፣ የሚጠጣ ብቻ አይደለም። ሰው ማለት ሁለት ነገር ነው፣ መንፈስና ስጋ። ስጋ ማለት ምንድነው? ስጋ ውሱን ነው፣ በቦታ በጊዜ በአቅም። መንፈስ አይወሰንም። መንፈስ በአንድ እስር ቤት ሊወሰን አይችልም። ወደ ላይ ወደ ምጥቀቱ፣ ወደ ታችም ወደ ጥልቀቱ ይወርዳል። መንፈስ ሀገር የለውም፣ ይዋኛል፣ ይቀስፋል። ወደ ኋላ ወደ ትናንት፣ ወደፊት ወደ ነገ ይጓዛል፣ ወደ ጎንም ወደ ዛሬ። ስጋን በአንድ ቅርጽ ብቻ ማኖር ይቻላል። በአንድ ሞላላ ቤት፣ በአንድ አራት ማዕዘን ቤት፣ በአንድ ጉድጓድ ማኖር ይቻላል። መንፈስን ግን በአንድ ቅርጽ ማኖር አይቻልም። ለተወለደ ልጅ ስም ይወጣል እንጂ ለወጣው ስም እንዴት ልጅ ይወለዳል? ማሰብ ያለብህ እንዲህ ያለ አስተሳሰብ ነው። አንተ የዚህ ወይም የዚያ ቡድን አመለካከት አለህ። አንተ ይህንን ወይም ያንን ብቻ ሁን ማለት አይቻልም። መንፈስ ነጻነትን ይፈልጋል። አይኑን ጨፍኖ ወደ ውስጥ፣ አይኑንም ገልጦ ወደ ውጭ መጓዝ ይሻል። እዚህ ውስጥ ወርቅ ወይም ብር የለም። እዚህ ውስጥ ሐሳብ አለን። ሰውን ሰው የሚያደርግ ሐሳብ ነው። ሰው ለህልውናው ዓላማ እንዲኖረው፣ የሚኖርበት ምክንያት እንዲኖረው፣ ሰው ከመብላትና ከመጠጣት በላይ ማሰብ እንዲችል፣ ሰው ከመኖር በላይ ማሰብ እንዲችል፣ ሰው ከችግሮቹ በላይ መኖር እንዲችል፣ ለነገ ሲል ዛሬ፣ ለጭንቅላቱ ሲል ሆዱን፣ ለነፍሱ ሲል ስጋውን፣ ለሌላው ሲል ራሱን መሰዋት እንዲችል የሚያበቃ ሐሳብ አለ እዚህ መጽሐፍ ውስጥ። ይህ ሐሳብ ሲሞት ያን ጊዜ ከተማችን ፈጽማ ትጠፋለች። ይሄ ሐሳብ ካልሞተ ግን 9 ጊዜ ብትጠፋ እንኳን 10 ጊዜ አብልጠን እንገነባታለን። ይሄ ሐሳብ ከሞተ ሆዳችን አድጎ ጭንቅላታችን ይቀጭጫል። ይሄ ሐሳብ ሞቶ ሀገራችን ሀብታም ትሆን ይሆናል። ነገር ግን ሆዳሞች የሞሉበት ሀብታም ሀገር ትሆናለች። ሆዳሞች ደግሞ መጀመሪያ የሀገራቸውን ሀብት ይበላሉ፣ ቀጥለው የሕዝባቸውን ሀብት ይበላሉ፣ በመጨረሻ እርስ በርሳቸው ይበላላሉ።
ያለ ሐሳብ ከመሰልጠን ያለ ስልጣኔ ማሰብ ይሻላል። ያለ ሐሳብ መሰልጠን ያለ ልክ የተሰፋ ልብስ መልበስ ነው። ሰውየው እየወፈረ ይሄድና ልብሱን መቅደዱ አይቀርም። ልብሱ ለሰውየው እንጂ ሰውየው ለልብሱ ሊሰፋ አይችልምና። ያለ ሐሳብ መሰልጠን ሰውየውን ለልብሱ እንደማዘጋጀት ያለ ነው። ሰውየው ከልብሱ በላይ እንዳይሆን ወይ ታስርቡታላችሁ፣ አለበለዚያ በወፈረና በረዘመ ቁጥር ትቀንሱታላችሁ። አለበለዚያም ውፍረቱንና እድገቱን ለመቀነስ ሌላ ቅጣት ትቀጡታላችሁ። ሐሳብ የሌለበት እድገትና ስልጣኔ እንደዚህ ነው። ስለዚህ በዘመናችን ያላችሁ ሰዎች ያሰባችሁትን ነገር ይዟል። ለሀገር ትልቁ ሀብቷ ሐሳብ ነው። በሀገር ዋናዎቹ ሰዎች ቀድመውና ልቀው ማሰብ የሚችሉ ዜጎች ናቸው። የበቁ አሳቢዎች የበቁ መሪዎችን መፍጠር ይችላሉ። የበቁ መሪዎች ግን የበቁ አሳቢዎችን መፍጠር አይችሉም። ሐሳብና አሳቢ የሞተባት ሀገር ወይ ሞታለች ወይ ለመሞት ተዘጋጅታለች። እናም ወዳጆች አትዘኑ፣ ሐሳባችሁን የወሰደባችሁ የለም። ማሰብ ከቻላችሁ ዓለም ሁሉ የእናንተ ናት። ከሀገር የሚበልጥ መቼም የለም። ሀገርም ቢሆን እንኳን የሚፈጥራት ሐሳብ ነው። ለዚህ ነው ይህንን መጽሐፍ የመረጥኩት። እንዳትበሉ የሚከለክሏችሁ፣ እንዳትኖሩ የሚከለክሏችሁ፣ እንዳትሰሩ የሚከለክሏችሁ ብዙ አይጎዷችሁም። እነርሱ እንስሳነታችሁን ነው የከለከሏችሁ። እንዳታስቡ የሚከለክሏችሁ ግን አደገኞች ናቸው። ምክንያቱም የከለከሏችሁ ሰውነታችሁን ነው። ይህንን ታሪክ ሳነብ አንዲት የሮም ልዕልት ያለችው ትዝ አለኝ። ልዕልቲቱ በተንጣለለው የባዛንታይን ቤተ መንግስት የምትኖር ሁሉ በእጇ ሁሉ በደጇ የሆነች ልዕልት ነበረች። እንኳን የተናገረችው የተመኘችው ሁሉ የሚደረግላት፣ ቀንና ሌሊት ዙሪያዋን ከበው አይን አይኗን የሚያዩ እልፍ ደንገጥሮች አሏት። አንድ ጊዜ ከአንዲት የልብ ወዳጇ ከሆነች ደንገጡር ጋር ተማክራ ከቤተ መንግስቱ ጠፋች። የት ሄደች ተብሎ ሀገሩ በሙሉ ታሰሰ። ልትገኝ ግን አልቻለችም። በመጨረሻ በስንት ፍለጋ ፋርስ ውስጥ በሚገኝ አንድ ገዳም ውስጥ መኖሯ ተሰማና አያሌ ወታደሮች ተላኩበት። የወታደሮቹን መምጣት ስትሰማ ራሷን በራሷ ለማጥፋት መርዝ አዘጋጀች። ይህን የተረዱት ወታደሮች ግራ ተጋቡ። አባቷ በመሞቷ ያዝናል ብለው ስላሰቡ መልእክት ላኩበት። አባቷም ሊያግባቧት የሚችሉ ወይዛዝርት ላከባት። እነዚያም ወይዛዝርት ወዳለችበት ቦታ ገብቶ ጠየቋት። በአባትሽ ቤት ሁሉ ሞልቷል፣ የጎደለሽ ነገር የለም። ያንን የመሰለ ቤተ መንግስት ትተሽ እንዴት እዚህ የድሆች መንደር ውስጥ በችጋር ትኖሪያለሽ? መለሰች። አዎ በአባቴ ቤት ሁሉም ነገር አለ ከአንድ ነገር በቀር። ምን? እዚያ ማሰብ የለም። ወይዛዝርቱ አዘኑ። እኛ እኮ ሁላችን ላንቺ እናስባለን፣ አባትሽ፣ እናትሽ፣ አገልጋዮችሽ ሁሉ ስላንቺ ያስባሉ። እኔ የምፈልገው የሚያስብልኝ አይደለም፣ እንዳስብ የሚፈቅድልኝ እንጂ። ቅልብጭ አለ አይደል መልሷ? ከረቢው ታሪክ በኋላ አንድ ግጥም አለ። እኔ ግን በሀገሬ ቋንቋ ስመልሰው እንዲህ ብየዋለሁ። ስልጣኔ ቢሞት በሐሳብ ይነሳል፣ ኢኮኖሚ ቢሞት በሐሳብ ይነሳል፣ ፖለቲካ ቢሞት በሐሳብ ይነሳል። ሐሳብ የሞተለት ወዴት ይደረሳል? ከዕለታት አንድ ቀን አንድ ታላቅ ንጉሥ አንዲትን አገር ይመራ ነበር። በሱ መልካም አመራር ለረጅም ጊዜ ዜጎቹ የብልጽግና ፍሬዎችን ሲቋደሱ ኖረዋል። ሁሉም ሰው ደስተኛ ኑሮ ይኖር ነበር። ዜጎቹ ምንም አይነት ችግሮችና ራስ ምታቶች አልነበሩባቸውም። የንጉሱ መንግስት እጅግ ዴሞክራሲያዊ ከመሆኑ የተነሳ በዓለም ላይ የመጀመሪያዋ የዲሞክራሲ አበባ በዛች ሀገር የፈነዳች መሰለች። ጊዜ እየገፋ ሄደ። ከዛም ከየት እንደመጣ አምላክ ብቻ የሚያውቀው ችግር መጣ። አገሪቱን ዳር እስከ ዳር ያዳረሰ መጠነ ሰፊ የሆነ አሰቃቂ ረሃብ ገጠማት። ረሃቡ እጅግ የከፋ ከመሆኑ የተነሳ ምድር ቤቶቻቸው በምርጥ ምግቦች የተሞሉት የናጠጡ ሀብታሞች እንኳን ረሃባቸውን ለማስታገስ የዳቦ ፍርፋሪ መለመን ጀመሩ። ንጉሱም የጉዳዩን ከባድነት በፍጥነት ተገነዘበ።
አከርካሪ የሚሰብረው ረሃብ ብዙም ሳይቆይ ለሱ በጣም ታማኝ የሆኑትን ጨምሮ ህዝቡን ላመጽ እንደሚያነሳሳ በሚገባ ተገንዝቧል። በመጨረሻ ብሩህ አይምሮው ልዩ መፍትሄ አመጣለት። ንጉሳዊ አዋጁን ለማሰማት በግዛቱ ሁሉም አቅጣጫ ነጋሪት ጎሳሚዎችን አሰማራ። የምወዳችሁ ህዝቦቼ፣ ይህንን ከፍተኛ መግለጫ አዳምጡ፣ በኋላ አልሰማንም እንዳትሉ። አብዛኛው ህዝባችን ለአገሩ ያከናወናቸውን ቁጥር ስፍር የሌላቸውን አስመስጋኝ አገልግሎቶች ግርማዊነታችን ለረጅም ጊዜ ተገንዝበናል። ለዚህም በማስታወሻነት በተለያዩ ዘርፎች የብሔራዊ አገልግሎት ሜዳሊያ ለመስጠት ወስነናል። በማንኛውም የህይወት ዘርፍ ለብሔራዊ ዓላማችን ያገለገለና ሜዳሊያ ይገባኛል የሚል ሁሉ ቤተ መንግስት ይምጣና ኒሻን በንጉሳዊ ስነ ስርዓት ይሸለማል። የሚገባቸው ዜጎቻችን ሁሉ ተሸልመው እስኪያበቁ ድረስ የኒሻን አሰጣጥ ስነ ስርዓቱ በየቀኑ ይቀጥላል። አዋጁ ተአምር ፈጠረ። አያሌ ረሃብተኞች የዕቃዎችን የማይቀመስ ዋጋ፣ እየከፋ ያለውን የምግብ እጥረትና በየቤተሰባቸው ያሉ የነጡና የገረጡ ፊቶችን በሙሉ ረሱ። እያንዳንዱ ዜጋ ያስብ የነበረው አንድ ነገር ብቻ ሆነ፣ እንዴት ከፍተኛውን የብሔራዊ አገልግሎት ሜዳሊያ እንደሚያገኝ። ሰራተኞቹ የተለያዩ ትላልቅና ትናንሽ ሜዳሊያዎች እንዲሰሩ ንጉሱ አዘዙ። የሜዳሊያው መጠንና የተሰራበት ዕቃ ውድነት ከተሸላሚዎቹ አገልግሎት ብቃት ጋር የተሳሰረ ነበር። በጥቂት ወራት ውስጥ በርካታ ዜጎች ቁጥር ስፍር የሌላቸው ሜዳሊያዎች በመውሰዳቸው የተነሳ የሀገሪቱ የብረታ ብረት ክምችት ተመናመነ። መቼም የማያቋርጠውን ፍላጎት ለማሟላት ብረታ ብረት ያልሆነ እንደ ቆዳ፣ እንጨት፣ ሌላም ሌላም ቁሳቁሶች ጥቅም ላይ መዋል ነበረባቸው። ብዙም ሳይቆይ የአገሬው ሰዎች በመንገዶች፣ በሁሉም ከተሞችና መንደሮች፣ ባዛሮችና በሜዳሊያ የተንቆጠቆጡትን ደረቶቻቸውን በኩራት ገልብጠው ወዲያ ወዲህ ሲሉ ይታዩ ጀመር። የረሃብ አቤቱታዎች ምንም አይሰሙም ነበር። አንድ ቀን በአገሪቱ ዋና ከተማ ውስጥ አንዲት ላም የሰዎቹ ደረቶች እንደቀደመው ባዶ አለመሆናቸውን፣ ያገጠጡ የጎድን አጥንቶቻቸው እንግዳ መልክ ባላቸው የሚያማምሩ ቁሳቁሶች መሞላታቸውን አስተዋለች። የማወቅ ፍላጎቷም ስለ ነገሩ እንድትጠያይቅ አደረጋት። ለሰዎች የተሰጠውን ንጉሳዊ ትኩረት ወደደችው። ግን እንስሳትም ለምን እንደዚህ እንደማይደረግላቸው ግራ ገባት። ምንም እንኳን ምስኪኗ እንስሳ ለቀናት በረሃብ የተጎዳች ብትሆንም፣ የከሳው ገላዋ የጎድን አጥንቶቿን ቢያጋልጣቸውም፣ የሜዳሊያዎቹ ዜና የላሚቱን ሞራል ወደ ሰማያዊ ሰማያት አመጠቀው። ራሷንም አደፋፍራ ወደ ቤተ መንግስት አመራች። በሩ ላይ ዘቦቹ ሲያስቆሟት ከታማኝ ዜጎች መሃል አንዲት ምስኪን ላም እሳቸው ፊት ለመቅረብ መጠየቋ ለግርማዊነታቸው ይነገራቸው አለች። ዘቦቹ ሊመልሷት ቢሞክሩም አልተሳካላቸውም። በመጨረሻ ለንጉሱ ተነገረው። ላሚቷን እንዲያስገቧት ትዕዛዝ ተሰጠ። አንቺ ላም፣ ቤተ መንግስቴ ድረስ ያመጣሽ ጉዳይ ምንድን ነው? ግርማዊነቱ፣ ለዚች ታላቅ አገር ዜጋ ሁሉ የብሔራዊ አገልግሎት ሜዳሊያ እየተሰጠ መሆኑን ሰምቻለሁ። ይገባኛል ልል ነው። ንጉሱ የላሚቱን ጥያቄ ቅዱስ ዓላማውን እንደሚያራክስ በመቁጠር ተናደዱ። አንቺ የማትረቢ ላም፣ እንዲህ አይነት የደደብ ጥያቄ በማቅረብ የንጉሳዊ ሽልማቶችን ቅዱስነት እንዴት ታራክሻለሽ? መቼም ቢሆን እንዳንቺ አይነት እርባና ቢስ የብሔራዊ አገልግሎት ሜዳሊያ ይገባኛል ብሎ ይጠይቃል ብዬ አስቤ አላቅም። ለመሆኑ ምን አገልግሎት ሰጥተሽ ነው? ግርማዊ ሆይ፣ አንዲት ላም በትክክል ለዚህ ሜዳሊያ ብቁ ካልሆነች እዚህ ሀገር ማንም ብቁ ሊሆን አይችልም። ሕይወቴን ሙሉ ግርማዊነትዎንና ሕዝብዎን ሳገለግል ኖሬያለሁ። ወተቴ፣ ስጋዬ፣ ቆዳዬ፣ አጥንቶቼ ሁሉ ለሰው ልጅ አገልግሎት ነው የዋሉት። ፈርሴን ሳይቀር የሰው ልጅ ለበርካታ ጥቅሞች ያውለዋል። ጌታዬ፣ ሜዳሊያ ለማግኘት ሌላ ምን ያስፈልጋል? ንጉሱ በመልሷ ተደሰቱ። በመሆኑም የብሔራዊ አገልግሎት ሜዳሊያ ደረጃ 2 ሽልማት ተሰጣት። ደስተኛዋ ላም ከቤተ መንግስት ስትመለስ መንገድ ላይ የተራበች በቅሎ አገኘች። እንደምን ዋልሽ ላሚቷ እህቴ? እንደምን ዋልሽ? ዛሬ በጠዋቱ በጣም ደስ ያለሽ ትመስያለሽ። አንገትሽ ላይ ያንጠለጠልሽው የሚያንጸባርቀው ምልክት ምንድን ነው? ላሚቷ ሁሉን ነገር በኩራት አስረዳች። በቅሎይቱም ጊዜ ሳታጠፋ ወደ ቤተ መንግስት ሄደችና ንጉሱ ዘንድ እንዲያቀርቧት ጠየቀች። ይሄማ በጭራሽ ሊሆን አይችልም አሉ ዘቦቹ።
ሆኖም በቅሎይቱ በተለመደው የግትርነት ባህሪዋ ሙጭጭ ብላ ንጉሱ ፊት ሳልቀርብ ነቅነቅ አልልም አለች። ጥያቄዋን ለማጠናከር ዘቦቹን አንድ ሁለቴ እንዲሁም ግድግዳዎቹንና መዝጊያዎችን ረጋገጠች። ወዲያውኑ ንጉሱ እንግዳ መምጣቱ ተነገራቸው። አስገቧት። እንደ ማንኛውም ሁሉ በቅሎም ጥሩ ዜጋ ነች። በቅሎይቱ እንድትገባ ተደረገ። ከጉልበቷ ሸብረክ ብላ ለገዢው ረዥም ዕድሜ ከተመኘች በኋላ የሜዳሊያ ሽልማት እንዲሰጣት ተማጸነች። ሜዳሊያ ሊያሸልሙሽ የሚችሉ ለዚች ሀገር ምን አገልግሎት አበርክተሻል? ግርማዊነቱ ሆይ፣ በዚህ ሁሉ የዓለም እውቀቱ እኔ ምስኪን አገልጋዩ ያበረከትኳቸውን አገልግሎቶች አለማወቁ የሚያሳዝን ነው። የወታደሮቹን ከባድ መሳሪያዎችና ጥይቶች በጠባብና ደገታማ መንገዶች የምሸከመው፣ ለወታደሮቹ ቀለብና አልባሳት የማቀርበው፣ የግርማዊነቱን ዜጎች በሰላምም በጦርነትም አገሪቱ ውስጥ ከአንዱ ቦታ ወደ ሌላው የሚያመላልሰው ማን እንደሆነ እንደሚያውቁ እርግጠኛ ነኝ። ለትጉህና ሰራተኛው የበቅሎች ማህበረሰብ ባይኖር ኖሮ የዚች ታላቅ አገር ነጻ ዲሞክራሲያዊ ህልውና ብልጽግና አደጋ ላይ ይወድቅ ነበር። ንጉሱ የበቅሎይቱን የይገባኛል ጥያቄ አመነበት። የብሔራዊ አገልግሎት ሜዳሊያ ደረጃ 1 ሸለማት። በቅሎይቱ በደስታ እየተፍነከነከች ከቤተ መንግስት ወጥታ ስትሄድ አህያ ገጠማት። እንደምነሽ ዘመዴ አለ አህያው። እንደምን ዋልክ አጎቴ አህያ? በቅሎይቱ ታሪኳን ለአህያው ዘረዘረችለት። አህያውም ጊዜ ሳያጠፋ በቀጥታ ወደ ቤተ መንግስት አመራ። ዘቦቹ አስፈራርተው ሊያባረሩት ሐሳቡን ሊያስለውጡት ሞከሩ። አህያው ግን ንጉሱን ማየት አለብኝ ብሎ ሙጭጭ። በመጨረሻም ለንጉሱ ተነገረው። ንጉሱም በሚቀርቡ የሜዳሊያ ይገባኛል ጥያቄዎች ተሰላችቷል። ልክ አህያውን እንዳየ ጮኸበት። ደደብ አጋሰስ፣ አህያ መሆንህንና ንጉስ ዘንድ አቅርቡኝ ማለት እንደማትችል አታውቅም? ላሞች በወተታቸውና በስጋ በቆዳና በአጥንቶቻቸው አገሪቱን ያገለግላሉ። በቅሎች በሰላምና በጦርነት ጊዜ ሸክሞቻቸውን ሌላም ሌላም ሰዎችን ያጓጉዛሉ። እናንተ አህዮች ዘላለም ከማናፋት ውጭ ምን ታደርጋላችሁ? አህያ። አህያው በንጉሱ ባልተጠበቀ አቀባበል ቢበሳጭም ተስፋ አልቆረጠም። በአክብሮት ግርማዊ ሆይ፣ በሚገባ የሚያገለግሉት አህዮች ብቻ ናቸው። ይህች ሀገር እንደኔ አይነት በሺዎችና ሺዎች የሚቆጠሩ አህዮች ባይኖራት ኑሮ በዚህ በዲሞክራሲ ዘመን እንዴት አድርገው ይችን ሀገር መምራቱን ይቀጥሉ ነበር? ግርማዊነቱ ለረጅም ጊዜ የዚች ሀገር ተቀናቃኝ የሌለው መሪ ሆነው በስልጣን እንዲቆዩ ያደረጉት አህዮችን ማስመስገን አለብዎ። ንጉሱ ለጥቂት ጊዜ አህያውን ያለውን አሰላሰለ። ከዛም ዙሪያውን እያማተረ አማካሪዎችን አንድ ባንድ አያቸው። አህያው ልክ መሆኑን አመነ። ቁጣው ሞቅ ወዳለ ፈገግታ ተለወጠ። ከዜጎች ሁሉ ይበልጥ ታማኝ የሆንከው አህያ ሆይ፣ የተናገርከውን ሁሉ አምኛለሁ። የሚያሳዝነው ለታላቁ አገልግሎት የሚመጥን ሜዳሊያ የለኝም። ሆኖም በየቀኑ ከቤተ መንግስቱ ግምጃ ቤት አንድ ጆንያ ድርቆሽ እየተሰጠህ በሕይወትህ እስካለ ድረስ የቤተ መንግስት እንግዳ ትሆናለህ። ስለዚህ ብላ፣ ጠጣ፣ ተደሰት። ለኔ ረዥም እድሜና ለግርማዊነታችን መልካም አመራር በንቃት እያናፋህ ጸልይ፣ ሂድ በል። እያናፋ ቀጠለ። ድሮስ ሰዎች ሲናደዱ ኢ ዲሞክራሲያዊነታቸውን አህያ ላይ ባይጨርሱ ኖሮ ሰው ላይ አልነበረም የሚጨርሱት? ብፁዕ አቡነ ዮሐንስ በሊቅነታቸው፣ በቆራጥነታቸው፣ ለየት ባለ አስተሳሰባቸውና ለነገሮች በሚሰጡት አስደናቂ ምላሽ የሚታወቁ የትግራይ ሊቀ ጳጳስ ነበሩ። እስካሁንም እርሳቸውን በተመለከተ የሚተረኩ እጅግ አስገራሚ ታሪኮች አሏቸው። አንዱ እንዲህ ይላል። አቡነ ዮሐንስ በዓላትን በተመለከተ የነበራቸው አስተሳሰብ ከብዙ ሰው ለየት ያለ ነበር። በዓል መከበር ያለበት በስራ ነው ብለው ያምኑ ነበር። በአንድ ወቅት እንዲያውም በቀዳማዊት ሰንበት ሲሰሩ ያያቸው ሰው እንዴት ጌታ ባረፈበት ቀን ይሰራሉ ቢላቸው፣ እርሱ ያረፈው ስራ ጨርሶ ነው፣ እኔ መች ስራዬን ጨርሼ ነው ማርፈው ብለው መመለሳቸው ይነገራል። የበዓላትን ቀናት ለበዓሉ የሚስማማ ስራ በመስራት እንጂ እጅና እግርን አጣጥፎ በመቀመጥ መጠጥ ቤትና ጭፈራ ቤት በመዋል ማክበር ከማክበር አይቆጠርም። ሰው ምንጊዜም መቦዘን የለበትም። በየዕለቱ ለዕለቱ ተስማሚ የሆነ ስራ መስራት አለበት ብለው ያምኑ፣ ይህንንም ያስተምሩ ነበር። ታዲያ በአንድ ወቅት በበዓል ቀን ቤተክርስቲያን ሲያሰሩ ውለው ለጉዳዩ ወደ ሌላ ቦታ ይሄዳሉ። ለአቤቱታ ወደ እርሳቸው ዘንድ ከገጠር የመጣ አንድ ካህን እርሳቸውን ፍለጋ ወደሚሰሩበት ህንጻ ቤተክርስቲያን ይመጣል። ሲመጣ እርሳቸው የሉም። ነገር ግን ሰራተኞቹ በስራ ተጠምደዋል። ተገረመም ተናደደም። እንዴት በበዓል ቀን ትሰራላችሁ ሲል ጠየቃቸው። እነርሱም ያዘዟቸው አቡነ ዮሐንስ መሆናቸውን ነገሩት። እርሱ ግን አልተቀበለውም። ከኖረበትና ከተማረው ውጭ የሆነ ነገር ሲፈጸም እያየ ዝም ማለቱ ሕሊናውን አልተቀበለውም። በእርግጥ ያዘዙት ሊቀ ጳጳሱ ናቸው። ነገር ግን ሊቀ ጳጳሱም ቢሆኑ ሊሳሳቱ ይችላሉ አለና አሰበ። አስቦም አልቀረ ወደ ሰራተኞቹ ሄደና በሉ ስራችሁን አቁሙ አለ። እነርሱ ግን ሊቀ ጳጳሱ ያዘዙትን እንደማያቆሙ ነገሩት። በዚህ ጊዜ መስቀሉን አወጣና አወገዛቸው። ያን ጊዜ ሰራተኞቹ ስራቸውን አቆሙና ቁጭ አሉ። እርሱም ሊቀ ጳጳሱን ፍለጋ ሄደ። አቡነ ዮሐንስ ወደ ቤተ ክርስቲያኑ ሲመጡ ሰራተኞቹ ሁሉ ቁጭ ብለው ለምን ስራ ፈታችሁ ተቀመጣችሁ? አንድ ካህን መጥቶ አወገዘን። ካህኑ ይጠራ። መጣ። አንተ ነህ ያወገዝካቸው? አዎ። ለምን? አባቶቻችን ያቆዩልንን ስራ አትተው ለምን በበዓል ይሽራሉ ብዬ ነዋ። ያዘዝኳቸው እኮ እኔ ነኝ። ቢሆኑም ስህተት ነው። ስህተቱን እያየው ዝም ማለት ሌላ ስህተት ነው። አቡነ ዮሐንስ ተገረሙ። ካህኑን በመኪናቸው አሳፈሩና ወደ ቤታቸው ወሰዱት። በል ያንተን ጉዳይ በጉባኤ ነው የማየው። እስከዚያ እዚሁ እኔ ቤት እየበላ እየጠጣ ተቀመጥ አሉት። አቡነ ዮሐንስ ለጉዳዩ የሚመጣ የገጠር ሰው ከገጠማቸው ከተቻለ ጉዳዩን ዕለቱን ይፈጽሙለታል። ካልተቻለ ደግሞ እዚያው ራሳቸው ቤት አስቀምጠው ጉዳዩ እስኪያልቅ ያስተናግዱታል። ክሱ የሚቀርበው በእርሳቸው ላይ ቢሆንም ሰውየው በቤታቸው መስተናገዱ ግን አይቀርም። ቀን ተቀጠረና በሀገረ ስብከቱ አዳራሽ ጉዳዩ ታየ። በመቀሌ ከተማ ሕዝብ ካህናትና ሊቃውንት ተሰበሰቡ። አቡነ ዮሐንስ በሚሰጡት ለየት ያለ ፍርድ፣ በሚናገሩት ዘመን ተሻጋሪ ንግግር ይታወቃሉ። በአንድ ወቅት ወደ እርሳቸው የመጣ ሰው ተማር ቢሉት ምን እየበላሁ ልማር አላቸው። ታዲያ የደነቆርከው ምን እየበላህ ነው ብለው ጠይቀውታል ይባላል። ያ ካህን ቀረበ። ለምንድን ነው ሰራተኞቹን የገዘትካቸው ተብሎ ተጠየቀ። አባቶቻችን ባቆዩን ስርዓት በበዓል እንዲያል ስራ መስራት የለም ብዬ ነው ያዘዝኩት እኔ ነኝ። አንተ ይህንን ስታደርግ ሊቀ ጳጳሱ ይቀጡኛል፣ ከስራ ያባርሩኛል፣ ክህነቴን ይይዙብኛል ብለህ አላሰብክም አሉት። ቢያባርሩኝም ክህነቴን ቢይዙብኝም መቀበል ነው እንጂ ምን ይደረጋል? ስህተት እያየሁ ግን እንዴት አልፈዋለሁ? እና የሚመጣብህን ሁሉ ለመቀበል ተዘጋጅተሃል አሉት። ከመጣ ምን ይደረጋል? ከምቀጣህ ለምን ግዝትህን አታነሳም? እርሱ አቋም ነው፣ እምነቴ ነው፣ ቃሌ ነው። ይሄማ ከእርሱ የባሰ ስህተት መስራት ነው። ያን ጊዜ አቡነ ዮሐንስ ተነሱ። ሕዝቡ ምን ሊፈርዱበት ይሆን እያለ በጉጉት ጠበቀ። ግማሹ እንዲያ ግማሹ እንዲያ አሰበ። አቡነ ዮሐንስም የመጣበትን አውራጃ ጠየቁት፣ ነገራቸው። አሁን ሕዝቡ የቅጣቱ ደብዳቤ ለአውራጃው እንደሚጻፍ አረጋገጠ። አቡነ ዮሐንስም አውራጃውን ከሰሙ በኋላ እገሌ የተባለው የዚህ አውራጃ ሊቃውንት እንዲህ ወደ ተባለ አውራጃ ተዛውሯል አሉ። ያን ጊዜ ሕዝቡ የኃጥኡ ዳፋ ጻድቁን ያዳፋ ብሎ ተረተ። በዚህ ካህን ዕዳ ሊቀ ካህናቱ በመቀጣቱ አዘነ። አቡነ ዮሐንስም ቀጠሉ። የዚህ አውራጃ ሊቀ ካህናት ግን ይሄ ቄስ ይሆናል። ሕዝቡ በአግራሞት አጨበጨበ። ካህኑም ግራ ገባው። የጠበቀውና ያገኘው ተለያየበት። ሕዝቡም በጥያቄ ተወጠረ። ለምን? አያችሁ፣ ይህ ሰው ሊቀ ጳጳሱን አወገዘ። እንደ ስርዓታችን ልክ አልነበረም። ቢያንስ ለምን እንደዛ እንዳደረግን እንኳን መጠየቅ ነበረበት። ነገር ግን በአቋም ትክክል ነው። ሰው ማለት ጀግና ማለት ጎበዝ ማለት አቋም ያለው ሰው ነው። የበላዩን የማይፈራ፣ ፈጣሪውን ብቻ የሚፈራ፣ ላመነበት እውነት የሚቆም፣ በአቋሙ ምክንያት የሚመጣበትን ሁሉ ለመቀበል ዝግጁ የሆነ። አሁን እኔ ስልጣኑን ሊይዝበት ከስራ ላግደው ጨርሶም ላወግዘው እንደምችል እኮ ያውቃል። ይህን ሁሉ እያወቀ ግን ላመነበት እውነት መጽናቱ ጀግና ያደርገዋል። ማክበር ያለብን የሚፈሩንን፣ ቅዱስ ቅዱስ የሚሉንን፣ የሰራነውን ያልሰራነውን የሚያደንቁልንን፣ የሚያወድሱልንን ብቻ መሆን የለበትም። ይህማ የማንም ሰው ጠባይ ነው። አክባሪውን የማይወድ ማን አለ? እኛም ጀግና የምንሆነው በአግባቡ የሚገስጹንን፣ እውነቱን ይዘው የሚቆጡንን፣ ስህተታችንን ነቅሰው በድፍረት የሚናገሩንን ስንቀበል ስናከብር ነው።
ስልጣናችንን ሳይፈሩ ያመኑበትን እውነት የሚመሰክሩልንን ጭምር መውደድ ማክበር አለብን። እናንተ እንደምቀጣው ነው የጠበቃችሁት። የሚገስጹንን ሁሉ ግን መቅጣት የለብንም። ያመኑበትን ስህተታችንን የሚነግሩንን በአቋም የሚሞግቱንን ሁሉ መቅጣት የለብንም። እንዲያውም መሸለም አለብን። ለዚህ ካህን ክህነቱን የሰጠሁት እኔው ነኝ። ስሰጠውም ድሃ ተበደለ፣ ፍርድ ተጓደለ በል ያልኩት እኔው ነኝ። ያን የሰጠሁትን እኔ ላይ ሲፈጽም መናደድ የለብኝም። ፍርደ ገምድል መሆን የለብኝም። እንዲያውም እንዲህ ያለ ልጅ በማድረሴ ልኮራ ይገባል። ሞኞች የሚገስጻቸውን አይወዱም። ሞኝ ናቸዋ። ሞኝ ግን ቢሆንም እየመረነን እንኳን መቀበል አለብን። አሰራሩ ስህተት ቢሆንም አቋሙ ግን ልክ ነው። ቆራጥነቱ ግን ልክ ነው። ማንንም አለመፍራቱ፣ ላመነው እውነት ብቻ መቆም፣ የሚመጣበትን ለመቀበል መዘጋጀቱ ልክ ነው። ስለዚህ ሸልሜዋለሁ። አዳራሹ በጭብጨባ ተሞላ። ካህኑም መሬት ወድቆ እጅ ነሳ። ታሪክም ለኛ እንዲህ ሲል አቆየልን።